እግዚአብሔር ሆይ አንተ ጻድቅ ነህ፣ አንተ ኃያል ነህ፣ አንተ ድንቅ ነህ። ይህንን ጊዜ ስለሰጠህን ክብር ምስጋና ለአንተ ይሁን። ጌታ ሆይ ለዚህ ቤተ ክርስቲያን አገልጋዮች፣ መሪዎች፣ ለዚህ ቤተ ክርስቲያን ጌታ እግዚአብሔር ሆይ ጸላዮች፣ እህቶች፣ ወንድሞች ክብር ለዘላለም እስከ ዘላለም ለአንተ ይሁን። እግዚአብሔር ሆይ ዛሬ ደግሞ በማዕከላችን ተገኝተሃል፣ ተገኘ አንልህም። ነገር ግን የልብህን ምስጢር ለእያንዳንዳችን ግለጥ። በሕይወታችን ዘመን የጎደለን ነገር ካለ ልጄ ይሄንን አስተካክል፣ ልጄ ይሄንን አስተካክይ የምትለውን ነገር በእያንዳንዳችን ውስጥ በክርስቶስ ኢየሱስ ስም እንድትተክል እንጠይቃለን። እግዚአብሔር ሆይ ስለምትሠራው ሥራ፣ ስለምታደርገው ሁሉ ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ቁጭ በሉ። እግዚአብሔር ባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ቸር ነው በሉ እስኪ እንደገና። አንድ የእግዚአብሔር ሰው ነበር፣ አሁን ወደ ጌታ ሄዷል እና ስሙ ዶክተር ኃይሌ ወልደ ሚካኤል ይባላል። ዶክተር ኃይሌን ሁልጊዜ በማገኘው ጊዜ ጋሼ ኃይሌ እግዚአብሔር እኮ ቸር ነው እለዋለሁ። አይ ወንድም ቶለሳ ያውም አይበቃውም ከቸር በላይ ነው ይለኛል። እግዚአብሔር ከቸር በላይ ነው። ምክንያቱም ሲሰጥም ቆጥሮ አይሰጥም። አሁን እኛ ቅድም የሰጠነው ቆጥረን ነው። እሱ አየርን ሲሰጠን ቆጥሮን አልሰጠንም። እድሜን ሲሰጠን ቆጥሮን አልሰጠንም። ጤና ሲሰጠን ቆጥሮን አልሰጠንም። ቀን ሲሰጠን ቆጥሮ፣ weather ሲሰጠን ቆጥሮ አልሰጠንም። እግዚአብሔር ቆጥሮ አይሰጥም። ሳይቆጥር ነው የሚሰጠው። የእስራኤል አምላክ እግዚአብሔር በዛ mentality ውስጥ፣ በዛ ማስተዋል ውስጥ፣ በዛ እይታ ውስጥ ያስገባን። ጌታ እግዚአብሔር ለዘላለም ዘላለም ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ ትላንትናና ከትላንት ወዲያ በዚህ ዘመን በምድር ላይ ስለመጣው crisis፣ economical crisis፣ political crisis፣ psychological፣ emotional crisis፣ ብዙ crisis በምድር ላይ ሆኗል። ነገር ግን ሳይታወቅ ብዙዎች ክርስቲያኖች ሳይረዱት በቤተ ክርስቲያን ውስጥ የገባው crisis የኮቪድ-19 ያመጣው crisis ነው። እሱ ገና ተጽፎ research ተደርጎ የምንደርስበት ጉዳይ ነው። ምክንያቱም ምን አደረገ? አይ እኛ እኮ በቃ ድሮ በመንገድ ላይ ወደ church እንሮጥ ነበረ። አሁን እኮ በቤታችን ቁጭ ብለን የምንሰማበት ጊዜ ደረሰ። ያ ነው crisis ኡ። ቁጭ ብለን መስማታችን በቤታችን በፒጃማ ቡና እየጠጣን እንደፈለግን ምንም ጌታን እንደሚያመልክ እኮ አይደለም። ጌታን እንደሚያመልክ አይደለም። ነገር ግን ዝም ብለን አንድ እንግዳ መጥቶ በእንትን ላይ እንደሚናገረን ያ ትልቁ crisis ነው። ምክንያቱም ድሮ ቤተ ክርስቲያን ነገ እሄዳለሁ ብለን ቅዳሜ እንዘጋጃለን። እህቶች ጸጉራቸውን ያስተካክላሉ። ምክንያቱም እሁድ ጠዋት ተነስተው አይችሉም። 5-6 ሰዓት ስለሚወስድባቸው። እኔም ደግሞ የኔ ትንሽ እንትን ስል እንዳይሆንብኝ እሁድ ጠዋት ነው የማደርገው። የኔ በጣም ቀላል ነው እና ነገር ግን to be honest ለእሁድ የምለብሰው ልብስ የማዘጋጀው ሁሉን ነገር ቅዳሜ ማታ ነው። ለመዋከብ አልፈልግም። በአምላኬ በሰጠኝ ቀን በከንቱ ለማሳለፍ አልፈልግም። በከንቱ ለመኖር በከንቱ ለመዋል አልፈልግም። እና ስለዚህ ከዚህ በቀደም ዕለት እንደነገርኳችሁ አንድ ቤተሰብ አለ እና ያ ቤተሰብ ልክ ኮቪድ-19 እንደገባና ቤተ ክርስቲያን እንደተዘጋች ምን አደረጉ? ቃል ገቡ።
ዝግጅታችን እንደ ድሮ ነው። ቅዳሜ እንዘጋጃለን። እሁድ ጠዋት ይነሳሉ፣ ቁርሳቸውን ይበላሉ፣ ሻወር ይወስዳሉ፣ ልብሳቸውን ይለብሳሉ። ልክ ቤተ ክርስቲያን እንደሚሄድ ተዘጋጅተው ቤተ ክርስቲያን በቃ አምልኮ ሲጀመር አምልኮ ያመልካሉ፣ መስጠት ጊዜ ይሰጣሉ፣ ሲጸለይ ይጸልያሉ፣ ተንበርከኩ ሲባል ይንበረከካሉ። በዚህ አይነት ይሄንን የኮቪዱን ጊዜ አሳለፉ። ስለዚህ በዚህ በሚዲያ የምትሰሙኝ ካላችሁ please እናንተ እኔን አይደለም እያያችሁ ያላችሁት። አሁን እኔ የማገለግለውን ሰማይና ምድርን የፈጠረውን የሰራዊት ጌታ እግዚአብሔር ለሕይወታችሁ ያለውን ዓላማ እየሰማችሁ ነው። ሰማያዊን አዋጅ በሥጋ ለባሽ ውስጥ እየሰማችሁት ነው። ስለዚህ ዝግጅት ተዘጋጁ። የምትችሉ ሁሉ ከቤተ ክርስቲያን ከቅዱሳን ኅብረት እንዳትቀሩ። ምክንያቱም ይሄ ኅብረት እዚህ በመገኘታችሁ ብቻ ስንት ነገር ይገፈፋል፣ ስንት ጨለማ ይነሳል፣ ስንት ውድቀት፣ ስንት ፈተና ይርቃል፣ ስንት ማስተዋል በውስጣችን ይገባል፣ ስንት መጽናናት በውስጣችን ይገባል። ከእግዚአብሔር ጉባኤ ሕይወት እያላችሁ እኔ የወሰንኩት በዘመኔ ሁሉ በሕይወት እያለሁ ከአባቴ ቤት እንዴት እቀራለሁ? የአባቴ ቤት ነው፣ የሰው ቤት አይደለም። እና ይሄንን እንድንረዳው ያስፈልጋል። ኮቪድ-19 በእኛ ላይ፣ በቤተ ክርስቲያን ላይ፣ በዓለም ላይ ካሳደረው ተጽዕኖ በእንዴት ነፃ እንውጣ የሚል ነው በመጠኑ የምንመለከተው ዛሬ። በጣም ብዙ ነገርን አሳድሮብናል። ከሁሉ በላይ ስንፍና፣ ቴክኖሎጂ ቤታችንን ወሰደ። ድሮ የሌለን ገዛን፣ ብዙ ነገር አደረገን። ስለ ቴክኖሎጂ እኔ እግዚአብሔርን እጅግ አመሰግናለሁ። ኑሮን አቃሏል፣ አካሄድን፣ ሁሉን ነገር በጣም ድንቅ አድርጎታል። ነገር ግን ቀስ እያለ ትልቁን ነገር የህይወትን ነገር ከኛ ላይ ወስዷል። ምንድን ነው እሱ? ለእግዚአብሔር attention እንዳንሰጥ፣ ሁልጊዜ እሱ የሚያመጣውን ያ ከዛ ከግራ ምን መጣ፣ ከቀኝ ምን መጣ፣ ከአሜሪካ ምን መጣ፣ ከአውሮፓ ምን መጣ፣ ከአፍሪካ ምን መጣ፣ ከኢትዮጵያ ምን መጣ፣ ከክፍለ ሀገር ምን መጣ፣ እሱን ስናገላብጥ ቀናችን ወደ እግዚአብሔር እንዳንመለከት ጊዜያችንን ሰረቀ። ትልቁ ሌባ ነው። ህብረታችን በእንዴት ይፈወሳል ወገኖቼ? ከድሮ ህይወታችን ወጥተን እንግዲህ አሁን በዚህ በኮቪድ ዘመን ይሄ በቤት ተዘግተን የኖርንበት ጊዜ አለፈ። እኔ ልክ እንትኑ እየተነሳ ነው፣ ቤተ ክርስቲያን ልትከፍቱ ትችላላችሁ ተብሎ በተነሳ ጊዜ በውስጤ የጮኩት ጩኸት አለ። እንደ ድሮ ወደ ቤተ ክርስቲያን ለመመለስ አልፈልግም አልኩኝ ለጌታ። እንደ ድሮ ለመሆን አልፈልግም። This must be a new chapter, a new beginning for me. አዲስ ምዕራፍ እንዲሆንልኝ እፈልጋለሁ። አዲስ ጅማሬ እንዲሆንልኝ እፈልጋለሁ። አዲስ አካሄድ፣ አዲስ ቋንቋ፣ አዲስ አእምሮ፣ አዲስ እይታ እንዲሆንልኝ እፈልጋለሁ። እንደ ድሮ ለመኖር አልፈልግም። በዛ በቤተ ክርስቲያናችንም ጸለይን፣ በጣም ጸለይን። አሁንም እየጸለይን ነው። እንዳቻ አምና ከኮቪድ በፊት እንደነበረው ህይወት ወደዛ ለመመለስ አንፈልግም። አሁን እግዚአብሔር አዲስ ምዕራፍ ይስጠን። ስለዚህ ይህንን ነገር እንግዲህ እንዴት አድርገን ነው ወደ አዲስ ምዕራፍ የምንገባው? በምድር ላይ እንደ ጌታ ደቀ መዛሙርት በብዙ ነገር ያለፉ፣ በጭንቀት ያለፉ፣ መልስ ሳያገኙ፣ መልስ እያገኙ አያገኙም፣ እየተረዱ አይረዱም፣ እየተማሩ አይማሩም።
በቃ በብዙ ጥያቄ በብዙ ነገር ውስጣቸው ፍላጎት አለ። ለመሾም ይፈልጋሉ። ጌታ ኢየሱስ አንድ ቀን ንጉሥ ይሆናል ብሎ ያስባሉ። ነገር ግን ያ ነገር ሳይሆን ቀረ። በመጨረሻ ላይ ጌታ ኢየሱስ በቃ ይገሉኛል አለ። እንደ ምንድን ነው የምትናገረው? ቢዝነሳችንን ትተን ተከትለን፣ ሁሉን ነገር ቤተሰብ ትተን ተከትለን ለ3 ዓመት ተኩል እንዴት ነው ይሄንን የምትለው? ነገሩ ምክንያቱም ጠቅላላ የእግዚአብሔር ዓላማ አልገባቸውም ነበረ። የእግዚአብሔር ዓላማ አልገባቸውም ነበር። በዛን ጊዜ ይሰሙታል ጌታ ኢየሱስን እሱ የሚለውን። ከዛ በኋላ አንድ ቃል ነገራቸው። የቃሉ የተናገረው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነው። እሷን ብቻ ዛሬ ብንመለከት በጣም ደስ ይለኛል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ምን የሚል መሰላችሁ? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። That is the plan of God። ያ ነው የእግዚአብሔር ዓላማ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መልሱ ያ ነው። ለዘመናት ጥያቄያቸው መልሱ ያ ነው። የሚያስፈልጋቸው ኃይል ነበረ። የማስተዋል ኃይል፣ የመጸለይ ኃይል፣ የመመስከር ኃይል፣ የመድፈር ኃይል፣ ዓለምን challenge የማድረግ ኃይል፣ እውነትን compromise ያለ ማድረግ ኃይል። ኃይሉ በእናንተ ላይ ይመጣል ማለት መንፈሴ በእናንተ ላይ ይመጣል፣ ኃይልን ትቀበላላችሁ አላቸው። ጌታ ኢየሱስ ክርስቶስ ዛሬ ጧት ለዚህች ቤተ ክርስቲያን ያለው መልእክት፣ ለእኔና ለእናንተ መልእክት ያለው መልእክት ምንድን ነው? ከዚህ ለየት ያለ አይደለም ወገኖች፣ ከዚህ ለየት ያለ አይደለም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። That is it። ኃይልን ትቀበላላችሁ። ኃይል ያላችሁ ትሆናላችሁ። ምስክርነት ያላችሁ ትሆናላችሁ። ሕይወት ያላችሁ ትሆናላችሁ። ድፍረት ያላችሁ ትሆናላችሁ። ዓለም አያስደነግጣችሁም። ሰው አያስደነግጣችሁም። ማንም አያስደነግጣችሁም። ከዛ በኋላ ወገኖቼ የጌታ መንፈስ በእነሱ ላይ መጣ። ጌታ መንፈስ ቅዱስ በልዩ ዓለም ውስጥ፣ በልዩ ማስተዋል ውስጥ፣ በልዩ ስርዓት ውስጥ፣ በልዩ እይታ ውስጥ ከተታቸው፣ ከተታቸው፣ ለወጣቸው፣ ፍጹም ለወጣቸው። ፍጹም ሰው ይለወጣል በአንድ ጊዜ በፍጹም ተለወጡ። ድሮ ከዕለት እንጀራ አንጻር ያስቡ ነበር። ድሮ ከገቢ አንጻር፣ ከኃላፊነት አንጻር፣ ከኑሮ አንጻር፣ ከጥቅም አንጻር፣ ከአገር አንጻር ያስቡ ነበር። አሁን ግን ከእግዚአብሔር መንግሥት አንጻር ማሰብ፣ መሮጥ፣ ማገልገል፣ መስራት ጀመሩ። Why? አንድ ኃይል ከሰማይ በውስጣቸው ገባ። ከእግዚአብሔር የሆነ ኃይል፣ ማስተዋል የሚሰጥ ኃይል፣ የሚሸከም ኃይል፣ የሚያሻግር ኃይል፣ የሚፈታ ኃይል፣ በድፍረት የሚሞላ ኃይል በውስጣቸው ገባ። ስለዚህ እንደ ድሮ ማሰብ ቀረ። ድሮ እኮ ምንድን ነው የምንበላው? እንጀራው፣ ገቢ፣ ኃላፊነት ምናምን ይሄ ሁሉ ቀረ። አሁን እንግዲህ እንደሆነ በመንፈስ ቅዱስ ኃይል ታሪካቸው፣ ልባቸው፣ ማስተዋላቸው፣ እይታቸው፣ ዓለማቸው፣ ፍላጎታቸው ለዘላለም ተለወጠ። ቀራጭ እንደ ቀራጭ ማሰብ ቀረ። አሳ አጥማጅ እንደ ድሮ ማሰብ ቀረ። አክራሪ ዘረኛ ዘረኛ መሆኑን አቆመ።
አይሁዳዊ አይሁዳዊ፣ ፈሪሳዊ ፈሪሳዊ መሆኑን አቆመ። እግዚአብሔር ዓለማቸውን ለወጠ፣ ሕይወታቸውን ለወጠ፣ ታሪካቸውን ለወጠ። አዲስ ምዕራፍ ውስጥ ከተታቸው። ለሕዝቤ የምቃትተው ይሄንን ነው። የእስራኤል ቅዱስ እግዚአብሔር አዲስ ምዕራፍ ውስጥ ያስገባን። እንደ ምእመናን፣ እንደ ሕዝብ፣ እንደ ኢትዮጵያውያን፣ እንደ ኤርትራውያን እግዚአብሔር በአዲስ ምዕራፍ ውስጥ ያስገባን። እንደ ድሮ ማሰብ ይቅር። አዎ፣ እንደ ክፍለ ሀገር፣ እንደ ክልል፣ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ፣ እንደ ጉራጌ፣ እንደ አፋር በናዝሬቱ በክርስቶስ ኢየሱስ ማሰብ ይቅር። እንደ ሰው እናስብ፣ እንደ ሰማያውያን እናስብ። እግዚአብሔርን የሰማን፣ እግዚአብሔር የነካን፣ እግዚአብሔር የለወጠን ሰዎች እንደሆን ዓለም እንዲያውቅ እግዚአብሔር በሕይወታችን ላይ ለውጡን ያምጣው። እስከ መቼ ነው ከዚህ ጋር የምንኖረው? በቤተ ክርስቲያን ውስጥ ገብተን እስከ መቼ ነው እንደዚህ በማሰብ የምንኖረው? How long? እስከ መቼ ነው? የእስራኤል አምላክ እግዚአብሔር ወገኖቼ ይሄንን ሙልጭ አድርጎ ሰው ከአንድ ቦታ አውጥቶ በፈውስ ውስጥ በማስተዋል ውስጥ የሚያስገባውን ዘመን በእኔና በእናንተ ሕይወት ያደርግ። ጌታ መንፈስ ቅዱስ ልዩ አእምሮ ሰጣቸው፣ ልዩ ልብ ሰጣቸው፣ ልዩ ዓይን፣ ልዩ አጀንዳ ሰጣቸው። ወገኖቼ እውነቱን ልንገራችሁ፣ ኢትዮጵያ ካለችበት ከዘመናት ሰቆቃ ያለ መንፈስ ቅዱስ እርዳታ፣ ያለ መንፈስ ቅዱስ የትንሣኤ ኃይል ልትወጣ አትችልም፣ አትችልም። ውሸት ነው። የሚያስፈልገን አሁን ከላይ መስማት ነው። ከላይ የሚመጣው ከሁሉ በላይ ነው። ከሰው አእምሮ በላይ፣ ከሰው አሰራር በላይ፣ ከሰው እቅድ በላይ፣ ከሰው ፖለቲካ በላይ፣ ከሰው decision በላይ ነው። ከላይ የሚመጣ ከሁሉ በላይ ነው። ያ ከሁሉ በላይ የሆነ በናዝሬቱ በክርስቶስ ኢየሱስ ስም ያግኘን። ዛን ጊዜ ታሪካችን ይለወጣል። ልዩ እንሆናለን። ዝም ብለን በማይረባ ነገር እየተጣላን አንኖርም። ወገኖቼ ለእያንዳንዳችን የሚያስፈልገው ነገራችንን መስመር የሚያዝዝ እኛን ለውጦ ስራችንን የሚለውጥ የእግዚአብሔር እሳት ነው። የእግዚአብሔር እሳት ነው። ጌታ መንፈስ ቅዱስ ሰውን በልዩ ዓለም ውስጥ ይከታል። በመዝሙረ ዳዊት 104 ቁጥር 30 ላይ መንፈሴን ትልካለህ ይፈጠራሉም፣ የምድርንም ፊት ታድሳለህ አለ። መንፈሴንም ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ። እግዚአብሔር ሁሉን የሚያድሰው በዛ ነው ወገኖቼ። መንፈስ ቅዱስ አዲስ ዓለም ፈጣሪ ነው። መንፈስ ቅዱስ በአዲስ ዓለም ውስጥ፣ በአዲስ እይታ ውስጥ፣ በአዲስ ማስተዋል ውስጥ፣ በአዲስ ግንዛቤ ውስጥ ያስገባል። ተራ ሰው ቀርቶ ጌታ ኢየሱስ ራሱ በዚህ ምድር ላይ መሆን የሚገባውን ይሆን ዘንድ በመንፈስ ቅዱስ ተሞላ። የማቴዎስ ወንጌል ምዕራፍ 3 ብትመለከቱ ይህንን ነው የምታዩት። በኢሳይያስ ምዕራፍ 11 በታሪክ በትንቢት የተነገረው ይህንን ነው የምናየው። ኢየሱስ ክርስቶስ የዘላለም ቅዱስ እያለ፣ የዘላለም እግዚአብሔር እያለ፣ ከዘላለም ለዘላለም ዘላለም የኖረ አምላክ ሥጋ ለብሶ ወደ ምድር በመጣ ጊዜ በምድር ላይ ሥጋ ውስጥ በመግባቱ ብቻ የእግዚአብሔር እሳት በእግዚአብሔር እሳት መቀባት መሞላት አስፈለገው። እሱ የዘላለምን ቅዱስ፣ የዘላለምን ፍጹም፣ የዘላለምን እጹብ፣ ከድንግል የተወለደ የኃጢአት ዘር የሌለበት ይህ ሰማያዊና ዘላለማዊ እግዚአብሔር ለሱ ወደ ምድር መጥቶ መንፈስ ቅዱስ ካስፈለገው ለእኔና ለእናንተማ እንዴት? ወይ ለእኔና ለእናንተ የምታዘንልን እኮ ነው። አዎ እኔ በኃጢአት የተወለድኩ ነኝ አለ ዳዊት። እናቴ በኃጢአት ጸነሰችኝ ነው ያለው። ምን ማለቱ ነው? ኃጢአት እናቱ በኃጢአት ጸነሰችኝ፣ እናቱ አመንዝራ ነበረች? No፣ እንደሱ ማለቱ አይደለም። አባቴም ኃጢአተኛ፣ እናቴም ኃጢአተኛ፣ ዘር ማንዘሬ ኃጢአተኛ፣ እኔ ኃጢአተኛ ነኝ ብሎ ነው የተናዘዘው። ስለዚህ እኔና እናንተ ለሚያስፈልገን ያ ሰማያዊ ቅባት፣ ሰማያዊ እሳት፣ ሰማያዊ ጉብኝት፣ ሰማያዊ ኃይል ነው የሚያስፈልገን። ጌታ ኢየሱስን ስላስፈለገው ልዩ ጥበብ፣ ልዩ ማስተዋል ተሰጠው፣ ተቀባው አለ። በትንቢተ ኢሳይያስ ምዕራፍ 61 ላይ ሲናገር ምንድን ነው ያለው ጌታ ኢየሱስ? በዛ ከመወለዱ በፊት ስለ እሱ በተነገረው የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ቅባት መሰረቱ ከመንፈስ ቅዱስ ነው። የምቀባው እግዚአብሔር፣ የምቀባው ሰው በመንፈስ ቅዱስ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን ይጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ ይሰጣቸው ዘንድ ልኮኛል። This is you። እኔና እናንተ ነን። ኢየሱስ የመጣው የኔንና የእናንተን ታሪክ ከሐዘናችን፣ ከእስራታችን፣ ከትብታባችን፣ ከምንነታችን አውጥቶ ሰማያውያን የእግዚአብሔርን ድምፅ የምንሰማ የእግዚአብሔርን ቃል የምናስተውል ሊያደርገን ነው የመጣው። ኢየሱስ ተቀባ ለዛ። አሁንም ደግሞ እኔና እናንተ በዚህ ምድር ላይ ፍሬያማዎች እንድንሆን ከተፈለገ ከላይ ከእግዚአብሔር ዘንድ ቅባትን ማግኘት አለብን። ይሄ የ doctrine ጉዳይ አይደለም፣ የምናምን ጉዳይ አይደለም። ዘለዓለማዊ የእግዚአብሔር ሐሳብ ነው። ዘላለማዊ እያንዳንዳችሁ ወንድሞቼ፣ እህቶቼ፣ እያንዳንዳችሁ ይህ ሰማያዊ እሳት ሕይወታችሁን እንዲነካ ያስፈልጋል። ያለዛ መልእክት የላችሁም፣ ምስክርነት የላችሁም፣ ሕይወት የላችሁም፣ ሰላም የለም በቤት በሁሉ ነገር። ቤተ ክርስቲያን መምጣት ከቤተ ክርስቲያን መምጣት ያለፈ፣ ከቤተ ክርስቲያን መምጣት ያለፈ፣ እዚህ መጥቶ ከመዘመር ያለፈ ያን ሰማያዊውን ያ ዘላለማዊውን የእግዚአብሔርን እሳት ፊት ለፊት encounter ማድረግ ነው። ታሪካችንን የሚለውጠው ያ ነው። ታሪካችንን የሚለውጠው ያ ነው። ጌታ መንፈስ ቅዱስ ጌታ የሰውን ታሪክ ይለውጣል። ወገኖቼ በእግዚአብሔር መንግሥት ሰው በዚህ ምድር ላይ እውቀት ከሚለው በላይ እውቀት አለ። ሰው ጥበብ ከሚለው በላይ ጥበብ አለ። ሰው ፍቅር ከሚለው በላይ ፍቅር አለ። እኛ የምናወራው ፍቅር ሆሊውድ የሚያስወራውን ፍቅር አይነት ነው። የስጋ አይነት ሆይ ሆይ የሚል አይነት ነው። ነገር ግን በእግዚአብሔር መንግሥት ያለው ፍቅር ከፍቅር ሁሉ በላይ ነው። ሰው ሕይወት ከሚለው በላይ ሕይወት አለ። ሰው ሕይወት የሚለው በዚህችን እስከ መቃብር ድረስ ነው። ጌታ ኢየሱስ ስለ ዘላለም ሕይወት ነው የተናገረው። ስለዚህ ሕይወት አይደል የተናገረው። ስለ ዘላለም ሕይወት ከመቃብር ማዶ ስላለው። ሰው ኑሮ ከሚለው በላይ ኑሮ አለ። ሰው ሰላም ከሚለው የሚያልፍ ሰላም አለ። ሰው ውበት ከሚለው የሚያልፍ ውበት አለ።
የእኛ ነገራችን ወገኖች በጣም የተወሰነ ነው። ምድራዊ ነው፣ ስጋዊ ነው፣ የሰው ነው። ኢየሱስ ክርስቶስ መግለጥ የመጣው ከዛ በላይ ምስጢራዊ የሆነውን መንፈስ ቅዱስ ብቻ መግለጥ የሚችል፣ መንፈስ ቅዱስ ብቻ መግለጥ ማድረግ የሚችል። እኔ ወደ ጌታ ወደ ኢየሱስ መጣው። የመጣሁት በአስደናቂ መንገድ ነው። በመስከረም እኔ በተወለድኩበት ክፍለ አገር፣ እኔ already ሁላችሁ ስሜም ይናገራል፣ accent ኤ ይናገራል። ከወለጋ ነው መጣው። እና ከወለጋ ሲመጣ ግን ዝም ብዬ ከወለጋ አልመጣሁም፣ ከሰማይ ነው መጣው። ጌታን ወደ ቤተ ክርስቲያን ሄጄ እዛ ሉትራን ቤተ ክርስቲያን አለ። እዛ አንድ ወንጌላዊ ጠርቶ ለዘፈን እንሄድ ነበር። በመስከረም ወጣቶች ወጥቶ በሜዳ ላይ ይዘፍናሉና እዛ ወደዛ እየሄድኩ እያለሁ መጣ በመንገድ ላይ። ወዴት ነው የምትሄደው አለኝ። ወደ ዘፈን አልኩት። አይ ለምን ወደዛ ትሄዳለህ? ና አንድ ቄስ ስለ ጌታ ስጋና ደም ይሰብካሉ አለ። ምን አልኩት። ምንድን ነው ስጋና ደም? ቅዱስ ቁርባን ይባላል። ምንድን ነው ቅዱስ ቁርባን? ሰምቼ አላውቅም። እኔ ደስተኛ አሕዛብ እየዘፈንኩ በደስታ የምኖር ነኝ። ይህ ነገር ለእኔ አዲስ ነው። ከዛ በኋላ ለሁሉም ና ተከተለኝ አለ። ነገሩ እስኪ ሊወቅ ብዬ ይሄን ወንጌላዊ ተከትዬ ሄድኩ። ብዙ ቀጠሮዬን ሰርዤ ወገኖቼ እዛ ሄድኩኝ። ሰውየው መጽሐፍ ቅዱስ አነበቡ። ከዛ በኋላ ያነበቡት መጽሐፍ ሕይወት ታሪኬን ነው የነገረኝ። ሰውየው አወቁ እንዴ? እኔን እንደማያውቁኝ አውቃለሁ። ስለ ቄሱ ሲነገር ሰምቼ አለሁ። በቃ ስማቸውን ለማጥፋት የማይሉት ነገር አልነበረም። አንድ ሰው ቄስ ነኝ ይላል። እዛ ማዱ ምን ያደርጋል? በጾም ጊዜ የአህያን ስጋ ሰውን ያበላል ሰብስቦ። አሁን ኢትዮጵያ ውስጥ ይሄ ይደረጋል? የሰውን ስም ለማጥፋት እኮ ህዝባችን፣ እግዚአብሔር ህዝባችንን ይቅር በለው፣ እግዚአብሔር ይቅር በለው። እና ከዛ በኋላ የአህያን ስጋ ያበላል ምናምን ብሎ ስማቸውን የሰማሁት እንደዛ ነው። ይሄ ልጅ፣ ይሄ ወንጌላዊ መጣና ሰውየው ሲያነቡ የሚያነቡት ሁሉ ልዩ ነው። ታሪኬን ያነበቡ መሰለኝ። አፈርኩኝ። ዛሬ ብቻ ልውጣ እንጂ ሳላፍር ግን አንተን እንዳይሉኝ ፈራው። እዛው ፊት ለፊቴ ወገኖቼ። ከዛ ወጣው። ስሚ ማን ነው አሉኝ፣ ጠየቁኝ። ትምህርቱን ተከታተልኩ። 5 ወር ወሰደ። ሁሉን ነገር አስርቱን ትእዛዛት በቃል፣ ካቴኪዝም ነው የሚባለው። እሱም በቃል ጨረስን። ሰባት ሆነን ነው እና ተፈተን አለፍን። ከዛ ወደ ቅዱስ ቁርባን ቀረብን ማለት ነው። በመካከሉ በጣም ኃይለኛ ፈተና መጣብኝ። ፈተና የመጣብኝ አስርቱን ትእዛዛት በማነብበት ጊዜ አንደኛው ጥሩ ነው፣ ሁለተኛው ጥሩ ነው፣ ሶስተኛው ጥሩ ነው፣ አራተኛ okay፣ አምስተኛ okay፣ ስድስተኛ፣ ስምንተኛ፣ ወደ ስምንተኛ በምደርስበት ጊዜ አትመኝ የሚለው ጋር ሲደርስ ይሄ ነገር በጣም ከባድ ሆነ። ከዛ በኋላ ምንድን ነው አትመኝ ይላል እኮ ምናምን፣ እንዴት አድርጎ አሕዛብ መመኘትን ያቆማል? ሰው እንዴት አድርጎ? ከዛ በኋላ ሞከርኩኝ፣ በዛም በዛም አትመኝ የሚለው ሞከርኩኝ። በኋላ አንድ እኔ ጋር እዛ የሚያጠና አለ። ስማ አልኩት፣ እኔ ማቆሜ ነው አልኩት። ለምን አለ። ምክንያቱም ሰውዬ የሚሉት እውነት ነው። ነገር ግን እሳቸው ከሚሉት ውስጥ አንዱ ነገር እሱን አልችለውም። እኔ እስካሁን አልቻልኩምና አትመኝ የሚለውን ነገር አንተ ምን አረክ አልኩት። አይ ቄሱም ችሎ ይመስልሃል? አይችሉም። ዝም ብለህ ቀጥልበት አለኝ። አይ እኔ በዚህ አልቀጥልም፣ በቃ ይተዋለሁ አልኩት።
ሄዶ ለአንድና ነገራቸው። እንደው ቶሎሳ ሊለቅ ነው ምናምን ሲል መጡና ምንድን ነው ችግር አሉ። አይ እኔ የራሴ ጥያቄ ያለኝ ምናምን። ጥያቄን እግዚአብሔር ይመልሳል፣ አንተ ገና ልጅ ነህ፣ ስለዚህ እንዳትሄድ አሉ። ከዛ ቆየው፣ ፈተናውን አለፍን። ፈተና ማለፍ እኮ በጣም ቀላል ነው። በእግዚአብሔር ቤት ሁሉ ነገር አድርጎ ከተባለ በጣም ቀላል ቀላል ያልሆነው ያ ሰማያዊው ነገር በሕይወታችን ውስጥ ማምጣቱ። ከዛ ያው ቀኑ ደረሰ፣ ወደ ቅዱስ ቁርባን ቀረም። ቄሱ የክርስቶስ ኢየሱስ ሥጋ ለአንተ የተቆረሰ ብሎ ያ የክርስቶስ ኢየሱስን ያን ህብስት ሲሰጡኝ አንድ ነገር ከሰማይ በሕይወቴ ውስጥ ሆነ። መጡ። የክርስቶስ ኢየሱስ ደም ላንተ የፈሰሰው ብሎ በሰጡኝ ጊዜ ወገኖቼ ጥያቄ የነበረብኝ እንደ ተራራ የከበደብኝ ሁሉ ተበተነ። ሰማያዊ እግዚአብሔር በውስጤ እንደገባው ምሕረቴን እንደተቀበልኩ ሰው እንደሆነ በመንፈስ ተረዳው። ተለወጠ ሕይወቴ። በዛ ኖርኩኝ፣ በዛ ቀጠልኩ። ከዛ በኋላ ያው እንትን ሆነ፣ high school ለመግባት ደግሞ እዛን ጊዜ ወደ አዲስ አበባ ደብረ ዘይት መምጣት ነበረብኝ። Evangelical College የሚባል ነበረ። እዛ እግዚአብሔር በር ከፍቶልኝ እዛ መጣው። እዛ በመጣበት ጊዜ እዛ ያሉ ልጆች የሚጠይቁት ጥያቄ እኔ ሰምቼ የማላውቀውን ጥያቄ ነው። የከተማ ልጆች በቃ እኔ ከባላገር መጣሁ፣ ብዙ ጥያቄም የለንም። እኛ የሚበላ ነገር ካለ የሚጠጣ ነገር ካለ በቃ። እነሱ ግን የሚጠይቁት ስለ ፖለቲካ፣ ስለ እገሌ፣ ስለ እገሊት፣ በጥላቻ ዓለም ውስጥ በቃ ሰምቼ የማላውቀው። ጌታ እግዚአብሔር ነገሩን ላቃልል እንትን ላደርግና ወገኖቼ አንድ ቀን ጌታ ፍቅር በውስጤ አለ። ነገር ግን ኃይል አልነበረኝም። እነዚህን ጥያቄዎች ሲጠይቁ ጆሮዬን መጠበቅ፣ ይሄንን ኃይል በዛ ላይ ስልጣን ማግኘት አልቻልኩም። አንድ ቀን እዛ ትምህርት ቤት ተዘግቶ እኔ ትምህርት ቤት እንትን እያለሁ ምን ይሆናል? ከተማውን አቋርጦ ማታ፣ አርብ ማታ ነው። ከተማውን አቋርጦ መዝሙር ይሰማለሁ። ከተማውን አቋርጦ የሚመጣው እና መስኮት ከፈትኩኝና እንደዚህ ሲሰማ ይዘመራል። እንዴ፣ በዚህ ሰዓት ደግሞ መዘመር ማን ነው እንደዚህ የሚዘምረው ብዬ በሬን ዘጋሁኝና ተነስቼ በመዝሙራቸው ተመርቼ ከተማን አቋርጬ ወደምጸለይ ጸሎት ሄድኩ። እዛ በሚሄድበት ጊዜ በሩን ከፈትኩ። በሩ ክፍት ነው። ገባው። ስገባ ተማሪዎች ናቸው። በቃ ምንም ምንም ይሄ ነው የማይባል፣ ቦታውም እንደዚህ ቆሻሻ ቦታ ነው፣ አፈር ነው። እንትኑ ወንበሩም ዝም ብሎ በቃ ለእንትን የሆነ ነው። እና ገባውና ቁጭ አልኩ። ይዘምራሉ። የሚዘምሩት አንድ ሁለት አዝማች ነው። ያመላልሰው ነው የሚዘምሩት። የሚዘምሩት ግን ኃይል ነበረው። በቃ እና እነዚህ ሰዎች እንዴት ዘመሩ አልኩኝና ከዛ በቃ ዘመሩ ዘመሩና አንዱ ተነስቶ መጽሐፍ ቅዱስ አነበበ። አሁን ወደ ጸሎት እንሄዳለን አሉና ተንበረከኩ። እኔ የማውቀው ጸሎት የ5 ደቂቃ ጸሎት ነው። ከብዙ ብዙ ከቆየ 7 ደቂቃ ነው። ከዛ ከቆየ ሰውየው ራሱን ገደለ ማለት ይቻላል። ከዛ እነዚህ ተንበረከኩ። የተንበረከኩት በአፈር ላይ፣ ይሄ አፍንጫቸውን በአፈር ውስጥ አድርገው የሚሉት ምን እንደሆነ ታውቃላችሁ? እኔ 5 ደቂቃ መቼ ይሆንና ከዛ በኋላ የሚቀጥለውን ለመስማት ቸኩያለሁ። አንዳንድ ሰዎች የሚቀጥለውን ለመስማት ይቸኩላሉ። በፊታቸው ያለውን ነገር አስተውሉት። ከዛ በኋላ እነሱ ቀጠሉ። 5 ደቂቃ፣ 10 ደቂቃ፣ 30፣ 1 ሰዓት፣ 1 ሰዓት ተኩል፣ 2 ሰዓት፣ 2 ሰዓት ተኩል፣ 3 ሰዓት position ኣቸውን ሳይቀይሩ በዛ አፈር ውስጥ አፍንጫቸውን አድርገው እንዴት ወደድከኝ፣ እንዴት ወደድከኝ፣ እንዴት አወጣኝ እያሉ ይጸልዩ ነበር። ሌላ ነገር አይሉም ነበር ወገኖቼ። ትምህርት ስጠኝ፣ ገንዘብ ስጠኝ፣ ትዳር ስጠኝ፣ ስራ ስጠኝ፣ አሳድገኝ፣ አንድ ነገር አይሉ። የሚሉት አንድ ነገር ነው። እንዴት ወደድከኝ ነው ነገራቸው። ምክንያቱም ሰማያዊ ፍቅር በውስጣቸው ገብተዋልና እነዚህ ልጆች ምክንያት ነበራቸው። ሌላ ነገር የሚያስፈልግ አልነበረም። በእውነት አያስፈልግም። በእውነት በኋላ ነው ክብደት ብዙ የተጨመረብን እንጂ አንዴ ያን ከተረዳ ሰው ሁሉ ነገር ጌታ ያመጣል። ጌታ ኢየሱስ የእናንተ provider እግዚአብሔር ነው አለ። ጌታ ኢየሱስ ሐሳቡን ቀየረ? አልቀየረም። እግዚአብሔር መንግሥት ጽድቁን ፈልጉ፣ ከዛ በኋላ ሁሉ ነገር ይጨመርላችኋል አለ። ምንድን ነው የሚጨምረው? ምግብ ከሌለ፣ ልብስ ከሌለ፣ ቤት ከሌለ ምንድን ነው የሚጨምረው? ከዛ በኋላ ወገኖቼ እነዚህ እንዴት እንደሱ መጸለይ ቻሉ? በዛ ምሽት ቁጭ አልኩ ማለት በዛ በቃ ከክፍል ወደ ክፍል እየዞርኩ አያቸው ነበር። ሁላቸው ጸሎታቸውም አንድ፣ የተንበረከኩበት አንድ፣ የሚሉት እንዴት ወደድከኝ ነው። በዛው አይነት ለመሄድ ፈለግኩ ወደ ቤቴ። ነገር ግን አንድ ጥያቄ ገባብኝ። አንድ ጥያቄ ገባብኝ። የገባብኝ ጥያቄ እነዚህ ልጆች እንደዚህ ያንበረከካቸው በዚህ ሁኔታ እያሉ ጥሩ ልብስ የለበሰ የለም፣ ምንም የለበሰ የለም። በጣም ቆሻሻ ቦታ ላይ ተንበርክኮ ይህንን 3 ሰዓት ያቆያቸውና እንደዚህ ያጸለያቸው ኃይል ሌላ መኖር አለበት የሚል በውስጥ ገባ። ከዛ ሌሊቱን በሙሉ ጸለዩ። በቃ ከዛ ተነሱ፣ ትንሽ መዝሙር ተዘመረ። እንደገና እንጸልይ አሉ። 1 ሰዓት፣ 2 ሰዓት፣ 3 ሰዓት እንደገና እንዘምር ምናምን አሉ። 1 ሰዓት፣ 2 ሰዓት፣ 3። እኔ እንደዚህ አይነት ነገር ለእኔ አዲስ ዓለም ነው፣ ሰምቼ አላቅም። ከዛ በኋላ ምንድናችሁ አልኩ በነጋታው ስንወጣ፣ ምክንያቱም ከኔ ጋር የምናገር የለም፣ ሁሉም ተይዟል፣ ሁሉም ይጸልያል። Who cares about me? በዛ ማታ ተንከራታች እኔ ብቻ ነበርኩኝ፣ የማደርገውን የማላቅ። በነጋታው ስንሄድ በቃ ጌታ ይባርካችሁ እንሄዳለን ሲሉ ስንወጣ አንተ ምንድናችሁ እናንተ አልኩት። እኛ በቃ የሰማይ ብርሃን ልጆች ነን አለ። እና የሰማይ ብርሃን ልጆች፣ አዎ። ምንድን እንዴት ነው የተሰበሰባችሁ? አይ መንፈስ ቅዱስ ሞላንና ስለዚህ ነው እዚህ ተሰብስበን የምንጸልዩ አለ። መቼ መቼ ነው የምትጸልዩት አልኩ። አርብ አርብ ማታ እዚህ እናድራለን አለ። ይሄንን ይዤ ወደ ቦታ ሄድኩ። አርብ መቼ ይመጣል ብዬ ጠበቅኩ። አሁንም ያው ነው፣ ጸሎታችሁ አልተለወጠ። የሚያስደንቅ በዛ ሆንኩኝ። 3 ሳምንት ካለፈ በኋላ አንደኛውን እስኪ ጸልይልኝና መንፈስ ቅዱስ እንድሞላብኝ አልኩኝ። ከዛ አንደኛው ጸለየ፣ ይሄኛው መጥቶ ጸለየ። 4 ሰዎች ጸለዩልኝ፣ 5 ሰዎች ጸለዩልኝ። በሳምንቱ መጣው ጸለዩልኝ። አንተ የማትሞላው ምክንያት ስላለ ነው አሉኝ። ምንድን ነው ምክንያቱ? ኃጢአት ያልተናዘዝከው ኃጢአት ስላለ ነው ተባለ። ያልተናዘዝኩት ኃጢአት? አዎ። ታዲያ ምን ላድርግ? ሂድና ሉህ ወረቀት ወስደህ ኃጢአትን በሙሉ ጻፈውና ተናዘዝ አሉ። እሺ ብዬ ሄድኩኝና ሉህ ወረቀት ወስጄ ጻፍኩኝ። እንደው ይረዳኝ እንደሆነ ብዬ ያደረግኩትን ብቻ አይደለም ያላደረግኩትንም እንኳ ጨምሬ ጻፍኩ። ከረዳኝ ብዬ ያ ሁሉ ሆኖ ያመጣ። ከዛ በቃ መጣሁና ይሄው ይሄ ነው አልኩና 3 ሞልቻለሁ። እንዳውም 5 ቢሆን ጥሩ ነው ብዬ ግን ያው ይሄ ብቻ ስለሆነ ከዛ በኋላ አይ እኔ ለማየት አይደለም፣ አንተ እሱን ቀደህ ጣለውና ከዛ በኋላ አሁን ትሞላለህ አለ። እሺ ብዬ ቀድጄ ጣልኩ። ተጸለየልኝ። ምንም ምንም የለም። በኋላ መጣው። ያም ይጸልይልኝ ይላሉ፣ ይጸልይልኛል፣ ያም ይጸልይልኝ፣ ምንም የለም። በኋላ ይሄ ምናልባት ለእኔ አይደለም ለእነዚህ ልጆች ነው። እንዴት ታድለው እንደዚህ ድሃ ሆነው እንደዚህ በአፈር ላይ አፍንጫቸውን ከቶ 3 ሰዓት ተንበርክኮ እንዴት ወደድከኝ ማለት መቻል እንዴት ድንቅ ነው። እንደነሱ በሆንኩ አልኩ። እነሱ ግን መሆን አልችልም ብዬ I walked away ሄድኩኝና በቃ እንትን አልኩ። ከ2 ሳምንት 3 ሳምንት እንደዚህ አልሄድኩም። አሁን አዲሱ ዓመት መጣ። ጳጉሜ 6 ቀን 1959 ዓመተ ምህረት ልክ በ6 ሰዓት ነው። ትምህርት ቤት ነበር። የተማሪዎችን ፊደል አስተምር ነበር። እነሱ ላኳቸውና ከወንድሜ ጋር አዲሱን ዓመት ለመቀበል ወደ አዲስ አበባ ለመሄድ አዲስ አበባ ሄጄ አዲሱን ዓመት ለመቀበል ወደ ሎንቺና ተራራ ሲሄድ ወደ ሎንቺና ተራ ሲሄድ ይዘመራል። ቀን እኮ ነው። እነዚህ ልጆች በቀን ደግሞ መዘመር ጀመሩ እንዴ? እስኪ ምን እንደሚያደርጉ ልይ ብዬ ጎራ አልኩኝ። ጎራ ብዬ እንደዚህ ከጎን መጥቼ አንድ ወንበር ብቻ ነበረችኝ። ወደ እሱ ሄጄ ወንበሯ ላይ ቁጭ ሳልል ተነሱ። በቃ ህዝቡ ሰክሯል። ትንቢት ይነገራል፣ በልሳን ይጸለያል። ህዝብ በሙሉ ድብልቅልቁ ወጥቷል አካባቢው። እና አሁን እኔ ሄጄ 3 ደቂቃ እንኳ ሳልቆም እዛ ውስጥ እንትን ሳልሆን ምንድን ነው መሪ የምለው? በቃ እግዚአብሔር ባርካችሁ፣ መልካም አዲስ ዓመት፣ ኮንፈረንሳችን በዚህ ላይ አለቀ እና ስለዚህ እንግዲህ ወደ ቤታችሁ ትሄዳላችሁ ምናምን። ነገር ግን መንፈስ ቅዱስ ለመሞላት የምትፈልጉት በዛች ክፍል ውስጥ ግቡ፣ መጥተን እንጸልይላችኋለን አለ። ያ ክፍል በእኔ አቅጣጫ የነበረው ክፍል ነበር። ከዛ በኋላ ዛሬ እስኪ ሄጄ ልሞክር ብዬ ማንም ቀን የሚከተለኝ አልነበረም። ገና ነው በቃ እኔ ቅርብ ስለሆነ ወደዛ በፍጫ በእንትን ሄድኩኝና በሩን ስከፍት አንድ ነገር electric power በባልዲ እንደሞላ በእኔ ላይ ችልስ አደረገ። አይኔ ያወቅኩት ወገኖቼ፣ ያወቅኩት መሬት ላይ መሆኑን ነው። ያን አፈር ጠላ የነበረው አፈር ላይ ተንበረከኩ፣ ተንከባለልኩ። ታሪኬ፣ ሕይወቴ፣ አካሄዴ ተለወጠ። እግዚአብሔር ለወጠኝ። በቤተ ክርስቲያን በክርስቲያኖች አካባቢ ያደጋችሁ፣ በተለያየ doctrine ውስጥ ያደጋችሁ ወገኖቼ፣ ይሄ doctrine አይደለም፣ ይሄ ሕይወት ነውና እባካችሁ የምለምናችሁ ይሄን የምለምናችሁ ይህ የእግዚአብሔር እሳት ያግኛችሁ። ያ ታሪክን የሚለውጥ፣ የሰውን ሕይወት የሰውን አቅጣጫ የሚለውጥ ያ እሳት ያግኛችሁ። ያ እሳት አገኘኝ። ታሪኬ ልዩ ሆነ። የሰው ታሪክ ወገኖቼ አንድ ቦታ ላይ ነው የሚለወጠው። የሐዋርያት ታሪክ እንደዛ ነው የተለወጠው። በአንድ ቦታ ላይ ታሪካቸው ተለወጠ። ጥያቄያቸው ቆመ። ከዛ በኋላ ለራሳቸው መኖር ቀረ። ለራሳቸው ስለ ራሳቸው ማሰብ ቀረ። ከነሱ መካከል በከንቱ የኖረ ለራሱ የኖረ የለም። ለእግዚአብሔር ክብር ኖሩ፣ ለእግዚአብሔር ክብር ተሰዉ። ታሪካቸው ተለወጠ። ለሕዝቤ የምመኝለት፣ ለወጣቱ የምመኝለት ይሄንን ነው። ታሪካችን ተለውጦ የእግዚአብሔርን ጣት አይተን፣ የእግዚአብሔርን ክብር አይተን እኔና እናንተ ከዚህ ምድር እንድናልፍ ወገኖቼ ነገሩ እንደዛ ነው። ያ መንፈስ ቅዱስ መጣና ምን አደረገኝ? ይሄ ከዓለም ይሄ ትብታብ፣ ይሄ ከገሌ ዘር ከኦሮሞ፣ አማራ፣ ትግሬ፣ ኤርትራ የሚባል እዛን ጊዜ ኤርትራውያንና ኢትዮጵያውያን አንድ ላይ ነበሩ። እንደዚህ ምናምን የሚባል ነገር ለዘላለም ከውስጥ ተነቀለ። ለእኔ ሰው ሰው ነው። ጃፓናዊ ሰው ነው። ቻይናዊ ሰው ነው። ለእኔ ሰው ሰው ነው። አንድም ከሌላ የሚበልጥበት ምንም ምክንያት የለውም። እግዚአብሔር ፈወሰኝ። እግዚአብሔር ለወጠኝ። የእስራኤል አምላክ እግዚአብሔር አሁንም ታሪኬን ይለውጣል። አሁንም ታሪኬን ይለውጣል። የሰውን ታሪክ፣ የሰውን ሕይወት፣ የሰውን አካሄድ እግዚአብሔር አሁንም ይለውጣል። በመለወጥ ሥራ ነው ያለው። የእስራኤል አምላክ እግዚአብሔር ያን እሳት በዚህ ቤት ያምጣ። ይህ ከተማ መጥቶ የሚፈወስበት፣ የሚፈታበት፣ ይህ ከተማ መጥቶ ለዘላለም የሰራዊት ጌታ የእግዚአብሔር አምላኪና ተከታይ የሚሆንበት ያን የሚያደርግ እሳት በዚህ ቤት ላይ ይውደቅ። በዚህ ጉባኤ ላይ ይውደቅ፣ ይውደቅ። አሜን። ይውደቅ። አሜን። ይምጣ። አሜን። እሳቱ ይምጣ። አሜን። እሳቱ ይምጣ፣ ይምጣ እሳት። ለእኔና ለእናንተ መድኃኒቱ ይሄ ነው። ለኢትዮጵያ ግራ መጋባት፣ ለኢትዮጵያ ፖለቲካ፣ ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ ጦርነት፣ ለኢትዮጵያ ውድቀት ወገኔ መልሱ ይሄ ነው። ከሰው ሕይወት ውስጥ ከውስጥ ሰውን የሚፈውስ፣ ነፃ የሚያወጣ፣ ቀብቶ የሚያቆም ከሰራዊት ጌታ ከእግዚአብሔር የሆነ ያ ነው የሚያስፈልገን። ለሕዝባችን የሚያስፈልገው ይሄ ነው። ይሄ ነው የሚያስፈልገው ወገኔ። ዝም ብለን ከዚህ እንላለን ወደዚህ ወደዛ፣ ያዛ ውስጥ መልስ የለም። መልሱ ጌታ ኢየሱስ ያለው ነው። ኃይል ትቀበላላችሁ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ። እውነትም ኃይል፣ እውነትም ድፍረት፣ እውነትም ፍቅር፣ እውነትም ምሕረት። ኢየሱስ ክርስቶስ በዛ ሕይወት፣ በዛ ምሕረት፣ በዛ ቸርነት ይሄንን ጉባኤ ይጎበኝ፣ ይጎበኛችሁ እግዚአብሔር። የኔ ጥማት የኔ ጩኸት ይሄ ነው። ለእናንተም ለሕዝብም ይሄ ነው። የእስራኤል አምላክ እግዚአብሔር እሳቱን ይላክ። እሳት እሳት ወገኖች፣ ሰው አረገኝ፣ ሰው አረገኝ ጌታዬ፣ የማይገባኝ እኔን ሰው አረገኝ። እሱ ወዶ ፈቅዶ ሰው አረገኝ። እኔ ምንም የሚገባኝ ሰው አይደለሁም። ሰው አረገኝ። ስለዚህ ወገኔ ሰው የሚያደርግ የእግዚአብሔር እሳት አሁንም እዚህ አለ። የእግዚአብሔር ሐሳብ እሱ ይሄ ነው። የእግዚአብሔር እሳት አሁንም አለ። ወገኖቼ ያለኝ ማስተዋል ተለወጠ፣ ያለኝ ልብ ተለወጠ። ጌታ መንፈስ ቅዱስ ሲሞላኝ የጎሳ ልዩነት፣ የብሔር ልዩነት፣ የዘር ልዩነት፣ የቋንቋ ልዩነት፣ የቀለም ልዩነት ለዘላለም ቀረ ቀረ። በምድር የታሰሩ በመታሰር ያም እስራቴ በሙሉ ተበጣጠሰ። ኢየሱስ ሰው አደረገኝ፣ ሰው ሆንኩኝ። ሰው ያደርጋል። ኢየሱስ ሰው ያደርጋል። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚለው ይሄንን ነው። እስኪ ሁላችሁ ታወጡታላችሁ። ሐዋርያው ጳውሎስ የጻፈው በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 16 ጀምሮ። ስለዚህ እኛ ካሁን ጀምሮ ማንንም በሥጋ እንደሚሆን አናቅም። ከእሳት በኋላ ሰውን በዘሩ አናውቀውም፣ በቋንቋው አናውቀውም፣ ከእንግዲህ አናውቀውም አለ። ክርስቶስንም በሥጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም አለ።
ክርስቶስን የተሳደበ ሰው ነበር። ይሄ ያሳደደ ሰው ነበረ። በደለኛ ነበር፣ ኃጢአተኛ ነበር፣ ግልፍተኛ ነበር፣ ዘረኛ ነበር። ነገር ግን ጌታ ኢየሱስ ተገናኘውና ሕይወቱን ለወጠው፣ ታሪኩን ለወጠው። ጌታዬን አለ ከእንግዲህ ወዲህ እንደ ሥጋ ለባሽ አላየውም አለ። እንደ ሥጋ ለባሽ አላየውም። ከዚህ በፊት እንደሱ አይ ነበር፣ ከእንግዲህ ወዲህ እንደዛ አይደለም አለ። ያቀረ እና ታዲያ ከዛ በኋላ ምን አለ? ከእንግዲህ ወዲህ እንደዛ አናቆም። ስለዚህ ማንም ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ምንድን ነው? አዲስ ፍጥረት ነው። አዲስ ፍጥረት አዲስ ቋንቋ አለው፣ አዲስ እይታ አለው፣ አዲስ ራእይ አለው። እንደ ድሮ ከማንም ጋር አይዘበራርቅም። ዛሬ ክርስቲያኖች በጣም የሚያሳዝኑት እዛ ላይ ነው ወገኔ። ቤተ ክርስቲያን ይገባሉ። ከቤተ ክርስቲያን ገብቶ መልእክት ሰምቶ እንደወጡ walk አያደርጉም፣ አይናገሩም። ኑሯቸው፣ አስተሳሰባቸው፣ አካሄዳቸው ልዩ አይደለም ከሌሎች ከዓለም። ነገር ግን አዲስ ፍጥረት፣ አዲስ ፍጥረት፣ አዲስ ፍጥረት፣ አሮጌው ነገር አልፏልና እነሆም ሁሉም አዲስ ሆኗል አለ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ። እኔና እናንተ በምድር ላይ ያለነው ለማስታረቅ ነው። እግዚአብሔር ከአንተ ጋር የታረቀው አስታራቂ እንድትሆን ነው። እግዚአብሔር ከኔ ጋር የታረቀው አስታራቂ እንዲሆን ነው። እያጣላው ሰዎች እንዲጣሉ፣ ሰዎች እንዲለያዩ፣ ሰዎችን እንትን እንዲሉ አይደለም። እግዚአብሔር በውስጤ ያስቀመጠው የእርቅን መልእክት ነው እዛ ላይ የምናገረው። ደግሞ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን አለ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ታረቁ ብለን ለእኔና ለእናንተ ለኢትዮጵያ የሚያስፈልጋት ዛሬ አስታራቂዎች ናቸው። የሚያማቱና እንዲማቱ የሚመክሩ አይደለም። አስታራቂዎች፣ የሚያቀራርቡ፣ የሚያስተራርቁ፣ የሚያስተቃቅፉ። ያ ደግሞ ኃይል፣ ያ ጸጋ፣ ያ በረከት ያለው በእግዚአብሔር ቤት ውስጥ ነው። በእግዚአብሔር ሰው ውስጥ ነው። በእናንተ ውስጥ ነው ያለው። ወገኖቼ ጥሪያችን የከንቱ ጥሪ አይደለም። እግዚአብሔር ለማድረግ በሕይወታችን የፈለገው። አዎ ሰው እውቀት ከምለው በላይ ያለው እውቀት፣ ጥበብ ከምለው በላይ ያለው ጥበብ፣ ኑሮ ከምለው በላይ ያለው ኑሮ አለ። የኛ መኖር የኛ መሮጥ ከእግዚአብሔር መንግሥት አንጻር ይሆን ዘንድ የእሱ የእግዚአብሔር ፈቃድ ነው። በመንፈስ ቅዱስ ተሞልቶ ሕይወቱ ያልተለወጠ ሰው የለ ወገኔ። መንገዱ ያልተለወጠ፣ በሽተኛው ተለውጧል። Drug addict ኡ ተለውጧል። ሌባው ተለውጧል። አስመሳዩ ተለውጧል። ነፍሰ ገዳዩ ተለውጧል። እግዚአብሔር ለውጦ ያልፈወሰው ያልተጠቀመበት ሰው የለም። እኔና እናንተ እጩዎች ነን። ለዚህ ለእግዚአብሔር በረከት ለእግዚአብሔር ጥሪ እጩዎች ነን ወገኖቼ። ስለዚህ ያለ መንፈስ ቅዱስ ሙላት ተለውጦ ለእግዚአብሔር ክብር ኖሮ የእግዚአብሔርን ሐሳብ ያከናወነ ሰብአዊ ፍጥረት ወገኖቼ፣ ያለ መንፈስ ቅዱስ ይህንን ያደረገ የሰብአዊ ፍጥረት የለም። ሰው ከጌታ ጋር 100% የሚስማማው በዚህ በመንፈስ ቅዱስ ነው። ክርስቲያኖች በእውነት የተለወጡ በእግዚአብሔር መንፈስ የተሞሉ ከሆነ በእግዚአብሔር ፈቃድ ውስጥ ይመላለሳሉ። ማታለል ይቀራል፣ መጥላት ይቀራል። ለእግዚአብሔር መታመን ይመጣል ይሆናል።
በመንፈስ ቅዱስ መሞላት በሕይወት መሞላት ነው። በእውነት መሞላት ነው። በጽድቅ መሞላት ነው። በቅድስና መሞላት ነው። በእግዚአብሔር ፍርሃት መሞላት ነው። ዝም ብሎ አይደለም። በራእይ መሞላት ነው። በትንሣኤ ሕይወት መሞላት። የትንሣኤ ሕይወት የሌለው ሰው ምንም ነገር የለውም። በዚህ ምድር ላይ እግዚአብሔር ያለልንን ሕይወትና በረከት የምንወርሰው በመንፈስ ቅዱስ ከተሞላም ብቻ ነው። ምስጢሩ የሚገባን ከዛ በኋላ ነው። ዓይኔ የተከፈተው ነው የምላችሁ። ዓይኔ የተከፈተው ከዛ በኋላ ነው ወገኖቼ። በዚህ ምድር ላይ እግዚአብሔር ያለልንን ሕይወትና በረከት የምንወርሰው ከዛ በኋላ ነው። የዓለም ርኩሰት፣ የዓለም እስራት፣ የዓለም መርገም፣ የዓለም ወጥመድ፣ የዓለም አመፅ፣ የዓለም አለመመቸት መርዝ የምታወቀው በመንፈስ ቅዱስ ከተሞላም በኋላ ነው። የዓለም ነገር የሚያስታውቀው። ዓለም ትሸታለች፣ አይገባንም። ብዙውን ጊዜ ለዓለም አይገባም። የሚያስደንቃችሁ አንድ ልክ በመንፈስ ቅዱስ እንደተሞላው እግዚአብሔር አንድ ስጦታ ሰጥቶኝ፣ መንፈስ ቅዱስ በሕይወቴ አንድ ስጦታ ሰጠኝ። ስጦታ ምን እንደሆነ ታውቃላችሁ? የሚጸልዩትን ሰዎችና የማይጸልዩትን ሰዎች በሽታ አውቃለሁ። በዓለም ጠላት ያለባቸውን በሽታ ነው የማውቀው። አንድ ጊዜ መርካቶ ሄጄ መቼ ሲኦል ውስጥ እንደገባ ሰው ሆንኩኝ። ሲኦል ውስጥ እንደዚህ ዓለም ውስጥ ነው እንደምንኖረው አልኩኝ። እንደዚህ ዓለም ውስጥ ነው የምንኖረው። አያችሁ፣ ስለማናውቀው ልክ normal ነው ለኛ normal ነው። እና ከዛ በኋላ ብዙ ጊዜ ከቆየ በኋላ አንድ ጊዜ አንድ አገልጋይ ጋር ስናወራ ይሄ ሰው የጸሎት ሰው ነው አልኩት። እንዴት አወቅህ አለ። በሱ ላይ ልዩ ሽታ አለ አልኩት። ሽታው መዓዛው በምን ቋንቋ እንደምገልጽላችሁ አላውቅም። Graceful የሆነ በቋንቋ መግለጽ የማይቻል ሽቶ እንደ ሽቶ በሰውየው ላይ እንትን አለ። ከዛ በኋላ እንዴት አወቅህ አለ። እንዴ አንተ አታውቅም አልኩት። እኔ ስጦታ መሆኑንም አላወቅኩም። ዝም ብዬ አንተ አላውቅም እንዴት አወቅህ አለኝ። አንተ ሳታውቅም እንዴ አልኩት። እኔ አላውቅም አለኝ። Wow አልኩ። ከዛ በኋላ እኔ እኮ እንደዛ ጠዋትም ከምሄድበት ቦታ እንደዚህ አደርጋለሁ እለያለሁ አልኩት። ይሄ እኮ የእግዚአብሔር ስጦታ ነው ብሎ እሱ ነው ነገረኝ። እኔ አላወቅኩም። የክርስቶስ ኢየሱስ መንፈስ የሰው መዓዛ ይቀይራል። እኛ ግን አላወቅንም፣ አናውቅም። እግዚአብሔር ያን ማድረግ አለበት በመንፈስ ቅዱስ ወገኖቼ። በሐዋርያት ዘመን ሰዎች ይለወጡ የነበረው፣ ቤተ ክርስቲያን ታድግ የነበረው፣ ሕዝብ ይፈወስ የነበረው፣ ዓለም ይጎርፍ የነበረው፣ የተቀደሰና ጠንካራ ኅብረት የነበራቸው የመንፈስ ቅዱስ ሙላት በላቸው ላይ ስለመጣ። Hey ፓስተር፣ እናንተ ሽማግሌዎች፣ እናንተ ምእመናን የምለምናችሁ አንድ ነገር ነው። በጌታ ፊት ይሄ እሳት ይሄንን ከተማ እንዲጎበኝ ጸልዩ። እናንተንም እንዲጎበኝ ከዛ በኋላ ከእናንተ አልፎ ከተማይቱን እንዲጎበኝ። ምክንያቱም ይሄ ነው ኑሮ፣ ይሄ ነው ክርስትና፣ ይሄ ነው። ከዛ በኋላ ሁሉን ነገር እንለያለን። በስጋ ነገር ተነስተን አንጨማለቅም፣ አንጣላም፣ አንገፋፋም። እግዚአብሔር መንፈስ ወገኖቼ፣ የመንፈስ ቅዱስ ሙላት ባይኖር የሃይማኖት ታሪክ፣ የሰው ታሪክ፣ የብሉይ ኪዳን ታሪክ እንደነበረው ይቀጥል ነበረ። ምንም ለውጥ አይኖረውም ነበረ። እኔና እናንተ ግን እግዚአብሔር በመንፈስ ቅዱሱ አሕዛብ ከመባል አወጣን። እሳቱ ለሁላችን ለእኔና ለእናንተ አሁንም ዝግጁ ነው፣ ዝግጁ ነው። በዚህ ዘመን ወገኖቼ ከኮቪድ-19 በኋላ የሚያስፈልገን ነገር አንድና አንድ ነው። አንድና አንድ ነው። የመንፈስ ቅዱስ ሙላት ነው የሚያስፈልገን። ይሄን ቀላል ነገር አድርጋችሁ እንዳትወስዱት። Life ኣችሁ፣ ህይወታችሁ፣ ራእያችሁ፣ አገልግሎታችሁ፣ ጸሎታችሁ፣ አምልኳችሁ፣ የምታደርጉት ሁሉ የተሰቀለው በዛ ላይ ነው። ዝም ብላችሁ የምታልፉት አይደለም። ሁሉ ነገር በሕይወቴ ቀርቶብኝ እሱን መጠማት፣ መጠማት፣ ለሰማያዊው ነገር መጠማት፣ የእግዚአብሔርን ክንድ ለማየት መጠማት፣ በሕዝባችን ላይ ማየት፣ በዓለም ላይ ማየት። የሚያስፈልገን የመንፈስ ቅዱስ ሙላት ነው። የሚያስፈልገን የመንፈስ ቅዱስ ሕይወት ነው። የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ሰላም ነው። የመንፈስ ቅዱስ ማስተዋል ነው የሚያስፈልገን። የመንፈስ ቅዱስ ትዕግስት ነው። ዘመን ነው። ዛሬ ሁሉ ነገራችን ካለበት ሁኔታ መውጣት ካለበት ሕዝባችን በዚህ በኮቪድ በስንፍና ተይዟል፣ በፍርሃት ተይዟል፣ በጥያቄ ተይዟል፣ በጥርጣሬ ተይዟል፣ በዚህ ተይዟል፣ በዛ ተይዟል። ሁላችን በዛ ውስጥ atmosphere ውስጥ ነው ያለነው። We need the power of God። የእግዚአብሔር እሳት፣ የእግዚአብሔር መንፈስ ቅዱስ ያስፈልገናል። ያስፈልገናል። ያ ነው ሞለጭ አድርጎ ካለንበት አውጥቶ አዲስ ስም የሚሰጠን፣ አዲስ ታሪክ የሚሰጠን፣ አዲስ ምዕራፍ የሚሰጠን እሱ ነው። እሱን ያዙት፣ እሱን ያዙት። ኃይል መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። ኃይል እንደሌለን ሰዎች መጥቶ እንደፈለጉ ተናግረው እያናደዱን፣ እያበሳጩን፣ ሰላማችንን እየሰረቁ አይሄዱም። እምቢ እላለሁ፣ እምቢ እላለሁ። ማንም እንደፈለገ መጥቶ የፈለገውን ተናግሮ አናዶኝ ሰላምን ወስዶ እንዲሄድ አልፈቅድለትም። እምቢ እላለሁ። ለምን? እኔ የተጠራሁት ለሌላ ነገር ነው። እኔ የምኖረው ለሌላ ነገር ነው። አዎ፣ ይሄንን የዓለም garbage፣ የዓለም ትርኪ ምርኪ ነገር፣ የዓለም ነገር ይሄ እሱን እየሰበሰቡ ነው። ለዛ አልተጠራውም። እኔ ጥሪዬ አይደለም። ጥሪዬ ሰማያዊ ነው። ከእግዚአብሔር ከአባቴ መስማት፣ ከእሱ ጋር መሄድ፣ በፍቅር መሄድ፣ በዚህ ዓለም ላይ የእሱን ፍቅር ለመግለጥ ነው የተጠራሁት። የእናንተ የእያንዳንዳችሁ ጥሪ ያ ነው። የእስራኤል ቅዱስ እግዚአብሔር ወደዛ ጥሪ ያስገባችሁ። ስንቶቻችሁ ናችሁ ወደዛ ጥሪ ለመግባት የምትፈልጉት? ስንቶቻችሁ ነው? እስኪ እጆቻችሁ ያነሳችሁ ቁሙ። ክብር ለዘላለም እስከ ዘላለም ለሰራዊት ጌታ ለእግዚአብሔር ይሁን። ወገኖቼ፣ ወገኖቼ፣ this is the beginning of our life። ይሄ የአገልግሎታችን አዲሱ ምዕራፍ የመጀመሪያ ምዕራፍ ነው። ያካሄዳችን ከዚህ ከኮቪድ በኋላ with power, with energy, with wisdom፣ እንደገና በእውቀት በማስተዋል የምንራመድበት፣ የምናገለግልበት፣ የምናመልክበት ዘመን መጣ። ይሄ ቦታ በእሳት ይሞላል። ይሄ ቤት በእሳት ይሞላል። እዚህ ቤት የሚገቡ ሁሉ ማንም ሳይነካቸው በእግዚአብሔር እሳት ይሞላሉ፣ ይፈታሉ፣ ይፈወሳሉ። ታሪካቸው ይለወጣል። አሜን። እግዚአብሔር ያደርገዋል። አሜን። ያደርገዋል። እግዚአብሔር ያደርገዋል። ያደርገዋል። አባቴ ያደርገዋል። መድኃኒቴ ያደርገዋል።
ያደርገዋል። በዚህ ጉባኤ ላይ ያደርገዋል። ታሪክን ያደርጋል። ታሪክ ሰሪው አምላክ ታሪክን ያደርጋል። በዚህ ቦታ ታሪክን ያደርጋል። በሕዝቤ ላይ ታሪክን ያደርጋል። Yes. ታሪክ አድራጊ፣ ታሪክ አድራጊ፣ ታሪክ ሰሪው አምላክ ዛሬም ይሰራል። ዛሬም ታሪክን ይሰራል። ዛሬም ታሪክን ይሰራል። ወንድሜ፣ እህቴ፣ ታሪክን የሚሰራውን ጌታ ጠብቅ። ጌታ በሕይወቴ ይሰራል፣ በዘመኔ ይሰራል ብለህ ጠብቅ። እግዚአብሔር ይሰራል። አሜን፣ ይሰራል። አሜን፣ ይሰራል። አሜን፣ ይሰራል። አዎን፣ ይሰራል። ኦ፣ ይሰራል። ይሄ አምላክ ይሰራል። ይሄ ጌታ ይሰራል። አምላካችን አሜን፣ ይሰራል። አዎ፣ ሃሌሉያ። የእግዚአብሔር እሳት፣ የሚሰራ የእግዚአብሔር እሳት፣ የሚያቆም የእግዚአብሔር እሳት፣ የሚልክ የሚያራምድ የእግዚአብሔር እሳት፣ አዲስ ምዕራፍ የሚያስጨብጥ የእግዚአብሔር እሳት፣ የእግዚአብሔር እሳት። አሜን። የእግዚአብሔር እሳት ይህንን ጉባኤ፣ ይህንን ጉባኤ፣ ይህንን ጉባኤ የእግዚአብሔር እሳት ያግኘው። የእግዚአብሔር እሳት፣ የእግዚአብሔር እሳት ታሪክን የሚለውጥ፣ የሰውን ታሪክ፣ የሰውን አቅጣጫ፣ የሰውን አካሄድ ጌታዬ ከሁሉ የሚያላቅቅ፣ ከዓለም የሚያላቅቅ፣ ከሥጋ የሚያላቅቅ፣ ከሁኔታ የሚያላቅቅ ሰማያዊ፣ ሰማያዊ የእግዚአብሔር እሳት፣ ሰማያዊ የእግዚአብሔር መንፈስ፣ ሰማያዊ የእግዚአብሔር መንፈስ። ሃሌሉያ። አሜን። ሃሌሉያ፣ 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 ሃሌሉያ። አሜን። ሃሌሉያ። አሜን። ሃሌሉያ። Yes, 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 yes. ጌታዬ ድንቅ ነህ አንተ፣ ድንቅ ነህ አንተ፣ ድንቅ ነህ ለዘላለም፣ ድንቅ ነህ ለዘላለም፣ ድንቅ ነህ ለዘላለም። ትለውጣለህ፣ ታሪክን ትለውጣለህ፣ ሕይወትን ትለውጣለህ፣ አቅጣጫን ትለውጣለህ፣ ዘመንን ትለውጣለህ፣ ሰውን ትለውጣለህ። ጌታዬ አንተ ታደርገዋለህ። እሳት ይምጣ፣ እሳት ይምጣ። አሜን። እሳት ይምጣ። እሳት፣ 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 የእግዚአብሔር እሳት። Yes, yes, yes. አሜን፣ አሜን። Yes, yes. አሞካ። ሃሌሉያ። አሜን፣ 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 አሜን።
የሶንተ ደሪያኮረስ። አሜን፣ አሜን፣ አሜን። Yes. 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 አሜን፣ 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 አሜን። Yeah. Hallelujah. Mos. Meres. Meres. Yes. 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 አሜን።
ሃሌሉያ። እስኪ በእልልታና በጭብጨባ ይህንን ንጉሥ። አሜን፣ አሜን፣ አሜን። ክብር ለንጉሡ ይሁን። ጌታ ሆይ አንተ ድንቅ ነህ። አንተን የሚመስል የለም። ለዘለዓለም ዘለዓለም አንተ አንተ ነህ። ይህ ጉባኤ ያንተ ነው። አንተ የምትጠቀምበት ቀብተኸው ወደ ዓለም አካባቢ የምታሰማራ፣ የምትበታትነው፣ የምትልከው ጉባኤ ስለሆነ እጅግ አመሰግናለሁ። እሳቲ ስለመጣ፣ እሳቲ በዚህ ቦታ ጌታ እግዚአብሔር እዚህ ቦታ አምዱን ተክሎ ያ እሳት አምድ በናዝሬቱ በክርስቶስ ኢየሱስ ስም ወደዚህ በሚመጣ ላይ የሚረጭ ከሰማያ የሆነ ጌታ እግዚአብሔር አምላክ እዚህ ቦታ ስለሚተከል ስለተተከለ ክብር ምስጋና ለአንተ ይድረስ። ጌታ ሆይ ከፍ ከፍ እናደርጋለን። ለዘላለም ተባረክ። ክብር ለዘላለም እስከ ዘላለም ለአንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም። እስኪ እንደገና አንድ ጊዜ